بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ በዚህ ተከታታይ ደርሳችን የምንማረው የሚሆነው ኢንሻአላህ ስለ ኸጥ እንማራለን። ኢንሻአላህ ስለ አረብኛ ኸጥ ማለት ነው። ኸጥ ማለት ያው አጻጻፍ፣ የአረብኛ ቋንቋ ስለ ጽሁፍ ፊደሎች እንዴት እንደሚጻፉና ስለ እንደዚህ አይነት ነገሮች ኢንሻአላህ እናያለን። መጀመሪያ ያው እንደሚታወቀው ቋንቋ፣ አንድ ቋንቋ አራት ትልልቅ ዋና ዋና ማዕዘኖች አሉት። አንድ ቋንቋ አራት ትልልቅ ነገሮች አሉት። አንደኛው ምንድነው? ማዳመጥ፣ መስማት። ብዙ ጊዜ ቋንቋም ሰው ሲማር መጀመሪያ የሚማረው መስማት ነው። እዚህ የቋንቋው የመስማት ክፍል አለ፣ የማዳመጥ ማለት ነው። ሁለተኛ ቀጥሎ የሚመጣው የመናገር ችሎታ ወይ የመናገር ክህሎት ነው። ከዛ ቀጥሎ ሶስተኛ የሚመጣው የማንበብ አለ። ከዛ አራተኛ የመጻፍ ክህሎት ይመጣል። ስለዚህ አንድ ሰው ቋንቋውን በደንብ ይችላል አይችልም ብለን የምንመዝነው ብዙ ጊዜ በእነዚህ ነው። ማዳመጥ ይችላል ቋንቋውን በትክክል፣ ከዛ መናገር ይችላል ወይ፣ ከዛ የተጻፈ ማንበብ ይችላል ወይ በቋንቋው፣ ከዛ ደግሞ አራተኛ ላይ ደግሞ መጻፍ ይችላል ወይ ነው የምንለው አይደለ? እነዚህ ሁለቱ ብዙ ጊዜ እነዚህ ሁለቱ አንዳንድ ቋንቋዎች ላይ ራሱ የሉም እነዚህ ማለት ነው። ማለትም ማንበብና መጻፍ ያላቸው ሶስተኛውና አራተኛው ማንበብና መጻፍ አንዳንድ ቋንቋዎች ላይ ራሱ የለም። ለምሳሌ ብዙ ቋንቋዎች መጻፊያ አይኖራቸውም። ከዛ በኋላ ምን ያደርጋሉ? የሌላ ቋንቋ መጻፊያ ፊደሎችን ይጠቀሙና ይጽፋሉ። አይደለም? ለምሳሌ ሌሎችም አሉ። ባጭሩ ብናየው ለምሳሌ የቱርክኛ ቋንቋ ብናይ የቱርክኛ ቋንቋ ድሮ የአረብኛ ፊደሎችን ይጠቀም ነበር እንደ መጻፊያ። በኋላ ላይ ወደ ላቲን ፊደሎች ቀየሩት። መጀመሪያ አረብኛ ይጠቀሙ ነበር። ሌሎች ለምሳሌ የፉርስን፣ የኡርዱ፣ የፓኪስታን ብታዩት ምናምን አሁን ለምሳሌ እነሱ ምን ይጠቀማሉ? የአረብኛ ፊደሎችን ለመጻፍ ይጠቀሙባቸዋል። ስለዚህ ምንድነው የአረብኛ ቋንቋ ቋንቋዎች እንዳልኳችሁ ምን አላቸው? የራሳቸው ፊደል ያላቸው አሉ፣ የሌላቸውም አሉ። ስለዚህ በአብዛኞቹ ቋንቋ ከተባሉ ምን አላቸው? ያው አንድ ሰው ቋንቋ ሁሉም ጋር ያለው ነገር ምንድነው? የማዳመጥና የመናገር ማለት የመስማትና የመናገር ክህሎት ናቸው ሁለቱ። ሶስተኛውና አራተኛው እንዳልኳችሁ ያው ሁሉም ቋንቋ ላይ ላይኖሩ ይችላሉ። አረብኛ ቋንቋ እኛ የሚመለከተን አሁን ስለ አረብኛ ቋንቋ ነው የምናወራው። ስለዚህ አረብኛ ቋንቋ ደግሞ የራሱ ፊደሎች አሉት። ስለዚህ መጽሐፍ ያለው ያው ማንበብ ትችላለህ፣ መጻፍ ትችላለህ ማለት ነው። የራሱ ፊደሎች አሉት። ስለዚህ አሁን እኛ ስለ እሱ እናያለን ማለት ነው። የአረብኛ ቋንቋ ፊደሎች ያው ሁላችሁም እንደምታውቁት ከአሊፍ ጀምሮ እስከ ያ ያሉት 28 ፊደሎች አሉት። የአረብኛ ቋንቋ 28 ፊደሎች አሉት። ከአሊፍ ጀምረን እስከ ያ ያሉት 28 ፊደሎች አሉት። ስለዚህ እኛ አሁን ምንድነው የምናደርገው? ወደ ትምህርቱ ወደ ጽሁፉ በደንብ ከመግባታችን በፊት የአረብኛ ቋንቋ ለምሳሌ አንድ ራሱን የቻለ ነው። ይሄ ኸጥ፣ አልኪታብ ወልኢምላእ ብዙ ኪታቦች የተጻፉበት የራሱ ትምህርት ነው። እኛ ግን እንደ ጀማሪ ለጀማሪዎች እንዲሆን አድርገን ስለሆነ የምንማረው ምንድነው የምናደርገው? ከመጀመሪያ ጀምረን ፊደሎቹ መጀመሪያ እንዴት እንደሚጻፉ ከአሊፍ ጀምሮ እስከ ያሉት እንዴት እንደሚጻፉ እነሱ እናያለን። ከዛ አብረን ደግሞ አንድ ፊደል ሲጻፍ የአረብኛ ቋንቋ ምንድነው እየተገጣጠመ ነው የሚጻፈው። ለምሳሌ አማርኛ ካወቃችሁ ጽሁፍ ስትጽፍ ራስህ ካልቀጣጠልከው በስተቀር ራሱ ለምሳሌ ሀ አለ፣ ከዛ ለ፣ መ፣ ሐመርሃ እያለ ይቀጥላል። ስትጽፉትም እንደዚህ ነው የምትጽፉት አይደለ? ለምሳሌ አንድ ሰው አበበ ለማለት እንደዚህ ይላል። መሐመድ ሲጽፍ እንዴት ነው የሚጽፈው? እንደዚህ አድርጎ ይጽፋል አይደለ? ስለዚህ ምንድነው የሚያደርገው? አይቀጣጠሉም። ፊደሎቹ ቅርጻቸውን አይቀርጹም፣ አይቀይሩም። የአረብኛ ግን ምንድነው አንዱ አብሮ መማር ያለበት ሰው አይን ለምሳሌ ብንወስድ አንድ ፊደል አይን ብታዩ አይን ብቻዋን ስትጻፍ ከሷ በኋላ ፊደል ካለ፣ ከሷ በፊት ሌላ ፊደል ካለ ትንሽ ብዙም ለውጥ አይደለም፣ ትንሽ ለውጥ ይኖረዋል። ስለዚህ እነሱንም አብረን እናያለን ማለት ነው። እያንዳንዳቸው ፊደል እንዴት እንደሚጻፉ ስናይ አብረን እናየዋለን ማለት ነው ኢንሻአላህ። ስለዚህ ምንድን ያልነው ማለት ነው ዛሬ ያየነው ምንድነው? አንደኛ የአረብኛ ቋንቋ ያው የራሱ መጻፊያ ፊደሎች ያሉት ቋንቋ ነው። ቁጥርም የራሱ ቁጥር አለው። እንደምታዩት ለምሳሌ ከአንድ፣ አፍወን ከአንድ ሳይሆን ከ0 ጀምሮ እስከ 10 ቁጥር አለው አይደለም? አረብኛ የራሱ ቁጥር አለው። እስከ 10 ሳይሆን እስከ 9 እንበለው፣ ከ0 እስከ 9 የራሱ ቁጥር አለው። እኛ ራሱ ይሄ በዓለም አቀፍ የምንጠቀምበት ቁጥር ይሄ 1 2 3 የሚለው ቁጥር ራሱ እስከ 9 ያለው ቁጥር የአረብኛ ቁጥር ነው። እሱ ራሱ አረቦች ናቸው የጀመሩት ከዜሮ ጀምሮ ማለት ነው። ምክንያቱም ከነሱ ነው የተወሰደው። እንደሚታወቀው ሌሎቹ ቋንቋዎች ዜሮን አያውቁም። ሌሎች ቁጥሮች ለምሳሌ የላቲን አለ እንደምታውቁት፣ የቻይና አለ፣ ቁጥሮች አለ የራሳቸው አላቸው። እነዚህ ለምሳሌ አማርኛም አለ፣ ግዕዝኛ አይደለም። ግዕዝኛ እንደሚታወቀው የራሱ ጽሁፍ አለው። ግን ግዕዝኛ ራሱ ካያችሁ ካነበባችሁ ከደቡብ አረቢያ ነው የመጣው፣ ከየመን ማለት ነው። ከየመን አካባቢ ነው የግዕዝኛ አጻጻፍ የመጣው ማለት ነው። ጽሁፉም ቋንቋውም የመጣው ከነሱ ነው፣ ከየመን አካባቢ ማለት ነው። ስለዚህ እነሱ ናቸው ይሄ የላቲንም የቻይናም የግዕዝም ዜሮ ቁጥር አያውቁም። አረቦች ናቸው ዜሮን ቁጥር ሌላው ዓለም ያስተዋወቁት ማለት ነው። ይህም ቁጥር የነሱ ነው። ስለዚህ አረብኛ የራሱ ፊደል አለው፣ የራሱ ቁጥር አለው፣ ባጭሩ የራሱ የጽሁፍ ስርዓት አለው ማለት ነው። የራሱ የጽሁፍ ስርዓት አለው። አረብኛ የተማረ ሰው፣ አረብኛው የሚያውቅ ሰው አራት ነገር ይጠበቃል ማለት ነው። መስማት፣ መናገር፣ መጻፍ፣ ማንበብ ማለት ነው። እነዚህ አራቱ ክህሎቶች ይጠበቃሉ ማለት ነው ከአረብኛ ቋንቋ። ስለዚህ እኛ እዚህ የምናተኩረው ምን ላይ ነው ማለት ነው? ማንበቡ ላይና መጻፉ፣ በተለይ ደግሞ መጻፉ ላይ ማለት ነው። አረብኛ እንዴት እጃችን እንደምንፍታታ እጆቻችንን በደንብ አረብኛ ለመጻፍ እንዲመቹ ማለት ነው። ሌላው እንደሚታወቀው የአረብኛ ቋንቋ ከቀኝ ወደ ግራ ነው የሚጻፈው። የሌሎች ቋንቋዎች ከግራ ወደ ቀኝ ይጻፋሉ። ብዙ ቋንቋዎች የአረብኛ ከቀኝ ወደ ግራ ነው። የአረብኛ ብቻ አይደለም፣ ሌሎችም ብዙ ቋንቋዎች አሉ ከቀኝ። ለምሳሌ ዕብራይስጥኛም ከቀኝ ወደ ግራ ነው የሚጽፈው። ሌላው ምንድነው? የአረብኛ ቋንቋ ጽሁፍ ምንድነው ጥቅሙ? መማሩ ምንድነው ጥቅሙ? አንደኛ የአረብኛ ቋንቋ የቁርአን ቋንቋ ነው። አረብኛ ቋንቋ የቁርአን ቋንቋ ነው። የነቢዩ ሰለላሁ ዐለይሂ ወሰለም የንግግራቸው ቋንቋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አረብኛ ነው ሲያወሩ የነበሩት። ስለዚህ ሃይማኖታዊ ቋንቋ ነው ማለት የካፊሮችም ሊያወሩት ይችላሉ። ካፊሮች አያወሩትም እያልኩ አይደለም። ግን ከሃይማኖታችን ጋር በጣም ትስስር ያለው ምንድነው? ከሃይማኖታችን ጋር በጣም ትስስር ያለው ቋንቋ ነው አረብኛ ማለት ነው። እስልምናን ባህል በደንብ ለመረዳት አረብኛ ቋንቋ ማወቅም ያስፈልገዋል። የተተረጎሙ እያነበብን ብቻ እስልምናን በደንብ መረዳት ይከብዳል። ስለዚህ አረብኛ ቋንቋ በደንብ ማወቅ ያስፈልገናል ማለት ነው። ሌላው የአረብኛ ቋንቋ ጽሁፍ እንዴት እያደገ መጣ? ነቢዩ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት የአረብኛ ቋንቋ ነበረ፣ ይጻፍም ነበረ። በጃሂልያ ዘመን የአረብኛ ቋንቋ ጽሁፍ አለ፣ ይጽፉ ነበረ። ከዛ በፊትም ነበረ። አሁን በዚህ ጊዜ አሁን 1445 1444ኛው ሂጅራ ነው ያለነው አይደለም? ስለዚህ የዛሬ 1444 ዓመት በፊትም አንስቶ ይሄ ጽሁፍ ነው የነበረው። ገብቷችኋል አይደል? የተወሰነ ለውጥ ቢኖር ምክንያቱም የአረብኛ ቋንቋ ድሮዎቹ ለምሳሌ አሊፍ ብላችሁ ባ ብሎ ታ ሳ እኛ የምንለው ለምሳሌ ይሄ ባ ታ ሳ የምንለው ይሄ የለውም፣ ድሮ ነጥብ የለውም። ገብቷችኋል አይደል? ነጥብ አልነበረውም። እንደዚህ ነው ያውቁታል። ምክንያቱም የአረብኛ ቋንቋ ተናጋሪዎቹ ቋንቋቸው ስለሆነ በደንብ ያውቁታል። ሲጻፍ ይለዩታል፣ ያነቡታል ማለት ነው። እና እንደዚህ አይነት ለውጦች በኋላ መጥተዋል። ለምሳሌ ነጥብ ያደረገው እነ ሐጃጅ ብኑ ዩሱፍ ነጥብ እንዲደረግ አደረጉ። እነዚህ ሐረካዎቹ ደግሞ ፈትሐ ከስራዎቹ በነ አቡል አስወድ አዱአሊ ጊዜ በዚህ ብቻ በድሮ በታቢዒዎች በሰሓቦች ዘመን ነጥብና ይሄ ሐረካ አደረጉበት። የአረብኛ ቋንቋ ነጥብ ኸጥ አልነበረውም ማለት ነው። ለምሳሌ አልኸጥ ብሎ ሲጽፉ እንደዚህ ነው የሚጽፉት ማለት ነው። ገባችሁ አይደለም? ነጥብ አልነበረውም። ግን ዞሮ ዞሮ ለእኛ አሁን አልሐምዱሊላህ ቀሎና እንደዚህ አድርገውታል። እሺ፣ እና ከነቢ ሰለላሁ ዐለይሂ ወሰለም በፊትም ነበረ ቋንቋው ይጽፉበት ነበረ። በኋላ ላይ ግን ምን ሆነ? ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን መውረድ ሲጀምር ቁርአን እንዲጠበቅ ተብለው መጻፍ ተጀመረ። ከዛ ሙስሊሞች መማር ጀመሩ። መጻፍና መማሩ በጣም መጻፍና ማንበብ በጣም አስፈላጊ እንደሆነ ተረዱ። መማር ጀመሩ። ሙስሊም ማህበረሰቡ ስራዬ ብሎ ይህንን ተያያዘው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲያውም አስተምሩ ነበረ። የጦር ሙርከኛ ራሱ ስራዬ ብሎ አስተምሮ ነፃ እንዲወጣ ያደርጉ ነበር። ለምሳሌ 10 ሰው ሲያስተምር ነፃ ይወጣል፣ የተማረከ ሰው ማለት ነው። እና ሙስሊሙ መማር ጀመረ። ከዛ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ መጣ። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ መጻፍ ተጀመረ። ከዛ እንደሚታወቀው ሐዲሶች ተጻፉ። የአረብኛ ቋንቋ ትምህርት በዛ፣ የነህው የሰርፍም የሌሎችም። ከዛ እንግዲህ ጽሁፉ እየዳበረ መጣ ከዛ በኋላ ማለት ነው። ገብቷችኋል አይደለ? ስለዚህ ለዛሬ ኢንሻአላህ መግቢያችን ይህንን ይመስላል። ቀጣይ ላይ እንግዲህ ወደ ትምህርታችን ቀጥታ እንገባለን። እንዴት እንደሚጻፉ ፊደሎቹን እያንዳንዳቸው ከመጀመሪያ ጀምረን እንማረዋለን።
والله أعلم، صلى الله على نبينا محمد وعلى آله وصحبه أجمعين.